ሰላም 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 family፣ እንደምን አላችሁ? ሼፍ ስንታየሁ ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። በጠየቃችሁን ጥያቄ መሰረት የቶርታ stuff አደራረጉንና topping ኡንም decor አደራረጉንም፣ በተለይ ደግሞ የፊታችን አዲስ ዓመት እንደመሆኑ የአዲስ ዓመትን በተመለከተ ምን አይነት decoration ኦች መጠቀም አለብን የሚለውን ሙሉ ቶርታ ከ stuff አደራረጉ ጀምሮ አቀባቡ ከዛ decoration ኡ አብረን እናደርጋለን። ሙሉ ቪዲዮን ተከታተሉ። ቪዲዮን ከመጀመራችሁ በፊት የደወል ምልክቱንና like ማድረጋችሁን አትርሱ። ቀጥታ ወደ ስራችን እንገባለን። ኬካችን stuff ስናደርገው ምንድነው መሀሉ ላይ syrup ማብዛት የለብንም፣ ማነስም የለበትም። መካከለኛ አድርገን ክሬሙን መሀሉ ላይ stuff ስናደርግ በምንፈልገው flavor stuff ማድረግ እንችላለን። ለምሳሌ እኔ የተጠቀምኩት chantilly cream ላይ caramel gel የተጠቀምኩት። እናንተ strawberry ሊሆን ይችላል፣ ቫኒላ ሊሆን ይችላል። የፈለጋችሁትን flavor መጠቀም ትችላላችሁ። ቾኮሌትም ከሆነ ቾኮሌት flavor ን መጠቀም ትችላላችሁ። ግን አንድ ነገር መርሳት የሌለባችሁ መሀል ላይ caramel flavor ከተጠቀማችሁት topping ኡ ላይ ራሱን በ caramel መውጣት አለባችሁት። ሲቀጥል ደግሞ syrup ኡ ነው በራሱ በ caramel ቢሆን የተሻለ ነው። ምንድነው ትክክለኛ የምትፈልጉት አይነት flavor ለማግኘት ይጠቅማችኋል። Topping ከምታወጡት ጋር match እንዲያደርግላችሁ ማለት ነው። መሀል ላይም ክሬም መብዛት የለበትም ማነስ የለበትም። መካከለኛ፣ ያው ክሬም ሲበዛ አንደኛ ብዙ ሰው ኬክ እንዲጠላ የሚያደርገው ምንድነው ክሬም ሲበዛበት ነው። Syrup ን ክሬምን መብዛት የለበትም ማነስ የለበትም። መካከለኛ አድርገን በምንፈልገው ቅርጽና ዲዛይን እናዘጋጃለን። Stuff ኦቹን በእነዚህ አይነት በማለት ሁኔታ
የፈላ ውሃ እንጨምርበታለን። ትንሽ smooth እንዲሆንልን ውሃው በደንብ መፍላት አለበት። አንዴ አንጨምርም፣ ቀስ ብለን እያየን 500 ሚሊ
በኋላ ወደ ቀጣይ step
በደንብ
እንሄዳለን። በጣም የሚከብድ ነገር አይደለም። በቀላሉ
ያው ቅቤ ቅባት ስላለው ወደ ውጭ እንዳይረጭብን
የስዊዝ roll base አጋገሩን ቀጣይ ላሳያችኋለሁ። ዛሬ የተጠቀምኩት base ሙሉ በቶርታ mold የተጋገረ ሳይሆን በሙሉ ፓታ የተጋገረው የ Swiss roll base የተጠቀምኩት። ይሄኛውን አሰራሩ ቀጣይ ቪዲዮ ላይ አሳያችኋለሁ። የምትፈልጉ ከሆነ በ comment አሳውቁኝ።
እንጨምርበታለን።
Stuff አድርገን ከጨረስነው በኋላ ለተወሰነ ደቂቃ ፍሪጅ ውስጥ እናቆያለን። እሺ፣ ኬካችንን በእንደዚህ አይነት መንገድ ሰፋ አድርገን ከጨረስነው በኋላ ለተወሰነ ደቂቃ ብቻ ፍሪጅ ውስጥ ብታሳልፉ ይመረጣል። በደንብ ቀዝቀዝ እንዲል ባታሳልፉ እንኳን ከ4 ሰዓት ያላነሰ ፍሪጅ ውስጥ ብታቆዩ አሪፍ ነው። Emergency ከሆነ ግን ወደ ባሰቡ አሪፍ ነው። ልክ ክሬማችንን ከላይ topping ላይ ካስቀመጥን ካደረግን በኋላ የምንፈልገውን ያህል ክሬም ካደረግን በኋላ ዙሪያውን smooth አድርገን እንቀባዋለን። በደንብ smooth እስኪሆንልን ድረስ ቀስ አድርገን ዲዛይኑን ቀዳስን ከቀባነው በኋላ ከላይ የፊታችን የአዲስ ዓመት በዓል እንደመሆኑ የቱርታቻችንን የአዲስ ዓመት በተመለከቱ በአደይ አበባዎች በተለያዩ decoration ለማድረግ የሚያስፈልጉን fondant ኦች እዚህ ጋር ቢጫ fondant ያስፈልገናል። ከዛ ደግሞ አረንጓዴ ቅጠላ ቅጠሎቹን ለማዘጋጀት እቺ ደግሞ መሀል ላይ አደይ አበባ ወይ ደግሞ ቢጫ fondant ላይ የምናዘጋጃትን አደይ አበባ መሀል ላይ የምታስፈልገንን burgundy color fondant ያስፈልገናል። እነዚህ ሶስቱን fondant ኦቹን ተጠቅመን እንዴት አደይ አበባ እንደምናዘጋጅ አብረን እናያለን። መጀመሪያ ያው fondant ኣችንን እንዳምጣለን። ቢጫ fondant ኣችንን ልክ እንደዚህ ከዳመጥነው በኋላ እቺ ቅርጽ መውጫ እንደምታዩት ይሄን ይመስላል። በዚህ ቅርጽ መውጫ እንቆርጧለን። እንደዚህ ከቆረጥነው በኋላ ይሄን ይመስላል። በእነዚህ አይነት መንገድ ቅርጽ ካወጣነው በኋላ አሁን የሚያስፈልገን ምንድነው? መሀል ላይ ያለችው የአደይ አበባ እቺ እንትን ቅጠሏ እንትና ፍሬዋ ያስፈልገናል። እሱን ለማዘጋጀት ደግሞ ትንንሽ አነስ ያሉ nozzle ኦቹን መጠቀም ትችላላችሁ። እናንተ በሚመቻችሁት መንገድ በእነዚህ አይነት ልክ በዚህ እቺ መሀል ላይ ያለች አይደል? እሷ center ልክ ቅርጿን ታወጡና መሀሏ ላይ ቁጭ እናደርጋታለን። እናንተ በቀላሉ nozzle ኦቹንም መጠቀም ትችላላችሁ። በእንደዚህ አይነት መንገድ በቀላሉ እናዘጋጃለን። በጣም ቀላል ነው። በተለይ ኬኮቻችንን በደንብ ውበቱን ጎላ ብሎ እንዲወጡ በተለይ አደይ አበባ የተመለከቱ አዲስ ዓመት እንደመሆኑ decor ለማድረግ ተመራጭ ነው። በጣም ቀላል ነው። ሞክሩት፣ ትወዱታላችሁ።
የፈላ ውሃ እንጨምርበታለን። ትንሽ smooth እንዲሆንልን ውሃ በደንብ መፍላት አለበት።
እዚህ ላይ እንደምታዩት ነው። ይሄን ይመስላል።
እያየን 500 ሚሊ ሊትር
አደይ አበባ በቀላሉ በእነዚህ አይነት መንገድ እናዘጋጃለን። ልክ አሁን የሚያስፈልገን ምንድን ነው? ቅጠሉና ዛፉ ያስፈልገናል። ለሱ አረንጓዴ ወይ ደግሞ green የምንለው fondant ያስፈልገናል። ያንን fondant ኣችንን stretch እንዲያደርግልን መጀመሪያ እናሸዋለን። ካሸነው በኋላ ከስር በስሱ corn flour የምንለው ወይ ደግሞ የበቆሎ ዱቄት በተን አድርገን እንዳምጣለን። እሱንም ትንሽ ሳሳ አድርገን ከዳመጥነው በኋላ ከዳመጥነው በኋላ የራሱ የአበባ ቅርጽ መውጫ mold አለችን። በሱ በእነዚህ አይነት መንገድ ቅጠሎቹን እናወጣለን። ልክ ቅጠሎቹን በእነዚህ አይነት መንገድ ቅጠሎቹን ያው ይሄን ይመስላሉ። በእነዚህ አይነት መንገድ ቅጠሎቹን እናወጣለን። ቅጠሎቹን ካወጣነው በኋላ አሁን መጨረሻ ላይ ራሱ መሰረቱን ዛፉን እናዘጋጃለን። እንትናችንን አዘጋጅተን ከጨረስን በኋላ ኬካችን ላይ decor እናደርጋለን። Decor ያደረጉን ደግሞ Fondant ቶርቶቹን መጠቀም አይጠበቅባችሁም። ለ decor ብቻ በእነዚህ አይነት በአማረ ሁኔታ ይኸው እንደምታዩት ነው። በጣም ነው የሚያምረው። በእነዚህ አይነት በቀላሉ ቶርታቻችሁን decor ማድረግ ትችላላችሁ። ልክ እንደዚህ አዘጋጅተን ከጨረስነው በኋላ finally የምንፈልገውን ነገር topping ኡን እንጽፍበታለን። መልካም በዓል ሊሆን ይችላል፣ መልካም አዲስ ዓመት፣ የፈለጋችሁትን ከላይ መጻፍ ትችላላችሁ። በእነዚህ አይነት በቀላሉ በፈለግነው መንገድ decor አድርገን ዲዛይን አውጥተን ማቅረብ እንችላለን። ከወዲሁ እንኳን ለ2018 ዓ.ም. በሰላም አደረሳችሁ። ስለተከታተላችሁኝ አመሰግናለሁ። በአዲስ ቪዲዮ በ2018 በአዲስ ስራ እስክንገናኝ ድረስ የደውል ምልክቱን በመንካት እንደዚህ አይነት አስተማሪ ቪዲዮ እንዲደርሳችሁ subscribe ማድረጉን አትርሱ። አመሰግናለሁ። መልካም ቆይታ። Bye bye።